ሰላም ጤና ይስጥልን። የተከበራችሁ የታሜ ሾው ፕሮግራማችን ተከታታዮች፣
አንቺዬ እንዴት ነሽ? ደህና ነሽ ወይ? መደቡን እንዴት አድርገሽ ቆጣ አድርገሽ እኮ ነው የሰራሽው። ቤቱ ደግሞ እንዲሸገናች ሰየውቤ ተውቦ ዝናር ደርቦ፣ ሰየውቤ ተውቦ ባፍላው ተከቦ። ከመጀመሪያው በጥሩ ስላልተሟሸው እስካሁን ምንም እኔ እንደምፈልገው አይደለም። Subscribe አልችልበት ብዬ ማርያምን። አሁን ግን በደንብ እየፈተና subscribe አድርጉት።
Subscribe
Comment በዚህ በዘፈኔ ላይም comment ማድረግ ትችላላችሁ። Subscribe፣ share፣ comment አድርጉ።
ሰላም ጤና ይስጥልን። የተከበራችሁ የታሜ ሾው ፕሮግራማችን ተከታታዮች፣
እንደዚህ በጣም ሰው ተቀባብሎ የሚያየው አልመሰለኝም። ግን ሰውን ፈታ ላድርግ በቃ ብወድቅም ባልፍም እንደዚህ አይነት ነገር ስላለ ምናምን ብዬ ከዛ ያቺ የሰሟት character ነበረች ድሮ እዛ እቤት።
ስለዚህ አመጣሻት።
አዎ መጣኋት። ከዛ እዚህ ፈጠርኳት። ሳረሳት በልጅነቴ ስለተቀረጸች አረሰዋትም። ከዛም ያለው አካባቢው ምኑ ምኑም ለእኔ ምንም የሚከብደኝ ነገር የለም። ኩበት ለቀሞ፣ እንጨት ለቀሞ፣ ህዋው ምናምን ቤት መለቅለቁ ምናምን ስላለ እሱን እሱን አረኩትና መድረክ ላይ እንዴ በስመ አብ፣ አለማየሁ ራሱ ሳቀ አሉኝ እኮ መንገድ ላይ ሲያገኝ።
ከዛ እንዴት ነበር አቀባበሉ? ምን አሉ?
አሁን አለማየሁ በ serious ነው ሲስቅ አናየውም፣ ግን አንቺ ጋር ሳቅ አሳቅሽው ምናምን ምን አይነት ነሽ ምናምን አሉኝ። እንግዲህ የራሱ ጉዳይ ነው እንግዲህ እንኳን ሳቀልኝ ብዬ በቃ ደስ አለኝ። ሲስቅልኝማ ደስ አለኝ እንጂ እሱ ራሱ።
ከዛ በኋላ ምን ሆነ? ያው ታየ።
አዎ እንዴ ታየ።
ከዛ አልሄድሽም ወደ ሀገር ቤት ተመልሰሽ?
ቆይቼ ሄድኩኝ። ታይቶ ቆይቼ ሲሄድ ማለት ነው በቃ ብዙዎቹ በስማም መኪና መስመር የለም ምናምን ብዬ ነበር። እኔ ግን ይቀረጻል ብዬ አይደለም፣ ዝም ብዬ ያለውን ነገር ነበር የምናገረው። ከዛ መኪና መስመር የለም ብለሽ አሰራሽልን ጎበዝ ምናምን ያሉኝን አሉ። ከአፈር አባሽ ብኝ አንቺ የሀገራችንን ስም አጠፋሽው፣ ዓይንሽ ይጥፋ ምን ብዬ አንቺ ውሃ የለም እና ያለውን እንቅጭና መስመር የለም ውሃ የለም ትያለሽ። አይ ያለውን እኔ ከሰፈሬ ተነስቼ ነው። እኛ ሰፈር አሁን በጣም እስከ 4 ሰዓት ነው በእግራችን ተሸክመን የምንሄደው። ስለዚህ ከሰፈሬ ተነስቼ ያለውን ነው ሙሉ ጎጃም ወክዬ አይደለም እኔ ያልኩት። እንዴት ሚዲያ ላይ እንደዛ ትያለሽ ምናምን ብለው ያጥረገረጉኝም አሉ። በአብዛኛው ግን እንትን ያለኝ ይበልጣል፣ ጥሩ ነው ያለኝ። ከዛ አይዞሽ በርቺ ምናምን፣ ከዛ ደግሞ ይጠቋቆሙብኛል። ይቺ እመቤት አይደለችም እንዴ የታችኛው መንደር ያለችው ምናምን፣ እኛ ራሱ የታችኛው መንደር እንደዚህ በቃ መልክ እንደማይሰራ እናቅም ነበር፣ ባንቺ አወቅ ነው ምናምን። ከዚህ በኋላ አወቀው አልኩት አንዱን።
የሰደቡሽም እንዳሉ ደግሞ።
አዎ ግን በአብዛኛው አንድ ሁለት ሶስት ሰው ቢሆን ነው የሰደበኝ፣ አፈር አባሽ ምናምን ያሉኝ አሉ። አዎ እንግዲህ አሜን ብዬ መቀበል ነው። በአብዛኛው ያደነቁኝ ይበልጣሉ።
አይደለ?
ጎበዝ ምናምን፣ አዎ፣ አስፓልትም ተሰርቶልናል አሁን በቃ መብራት ምናምንም ይሰራልናል እንግዲህ እና ያደነቁኝ ይበልጣሉ በአብዛኛው።
አሁን ታስታውሻዋለሽ ያን character መድረክ ላይ ተጫወትሽው?
አዎ እንዴ አዎ አስታውሳለሁ፣ በደንብ ማስታውሰው ምንም አልጠፋኝም።
እስኪ ትንሽ በይው እስኪ ትንሽ።
እሺ ከመጀመሪያው ግጥሟን ነው ግጥሟንማ አሁን አልኩት።
ትንሽ ቀንጃ። ጨዋታዋ እዛ ላይ የነበረ ለማስታወስ።
እሺ አንቺዬ እንዴት ነሽ? ደህና ነሽ ወይ? መደቡን እንዴት አድርገሽ ቆጣ አድርገሽ እኮ ነው የሰራሽው። ቤቱ ደግሞ እንዲሸገናች ትቼው መጣሁ እኮ ትቼው ነው የመጣው። ተይኝ እባክሽ ሬሳ ፈሪ ብላ አንቺ ደግሞ ምን መልኩማ እንደው እዚህ ያር እኮ እጁን ታጥቦ ነው የሰራው። ምን ዋጋ አለው እንጂ አንቺዬ ታንጉትዬ ተይኝ እባክሽን። አይ አንቺ እኮ ያየሽው እንደው ከወገቡ በላይ ያለውን መልክ ከአንገቱ በላይ ስልክክ ማለት ነው። እኔ ደግሞ ተወገቡ በታይም እፈልጓለሁ። አገድ ተይኝ እባክሽ። ምን ይወጣለታል? ወድ ምንም አይወጣለትም። እሱማ ምን ያደርግልኛል የአይኑ መንከባለል፣ ምን ያደርግልኛል የቁመቱ ማማር፣ ምን ያደርግልኛል የጥርሱ መደርደር፣ ደህና ይሁን እንጂ የታችኛው መንደር ሲባል አልሰማሽም?
አረሳሽውም?
ኧረ አልረሳሁትም።
አረሳሽውም። Memory ው ከባድ memory ነው። ከዛ በኋላ ምን ሰራሽ? እዛ
ከዛ በኋላ ምንም የሰራው ነገር የለም። በመሀል ያው በዛ ብዙ ፈተና በመሀል ላይ አጋጠመኝ። እሱን ማውራትም አልፈልግም። ያው በነገራችን ላይ ሰው በጣም ነው የማምነው እኔ፣ ወንድም ይሁን ሴትም ይሁን ከማለ፣ ያው እኔ አሁን ያው የተወለድኩበት ክርስቲያን ሀገር ስለሆነ መስቀል ካደረገ የሰው ልጅ ከማለ ጭራሽ የሚዋሽም አይመስለኝም። እግዚአብሔር ምንም ነገር በቃ በእኛ አካባቢ አሁን እውነተኛ ላንሆን እንችላለን፣ ልንዋሽ እንችላለን። ግን እንደዚህ ሰውን የሚጎዳ ውሸት ምናምን ሊገል ሲመጣ አሁን በእኔ ባደግኩበት አካባቢ በራሴ ሙሉ ጎጃምን ባልወክል ማለት ነው ያደግኩበት አካባቢ ሊገል ጥላት ሆኖ ሊገል እየመጣ እንኳን ማስጠንቀቂያ እየሰጠ ነው የሚሄድ እንጂ በጎን ሌላ ነገር ሰውን የመጉዳት እንትን የለውም። ገብቷል። እና እንደዚህ አይነት ማህበረሰብ ነው ያደግኩት እና እኔ ሰው ከማለ መስቀል ካደረገ ምናምን የሚዋሽም አይመስለኝም ጭራሽም ማለት ነው። እና አዲስ አበባ መጥቼ ብዙ ፈተናዎችን አይቻለሁ። በቃ
የነበረውን ጥሩን ነገር
አዎ እንዳለ ሆኖ ብዙ ነገሮችን አይቻለሁ። ግን እግዚአብሔር ይመስገን ተስፋ አልቆረጥኩም። ተቋቁሜም አልፌዋለሁ። ክብር ለመድኃኒዓለም እግዚአብሔር ይመስገን።
ያልፋል። ምንም አያልፍም ነገር።
ገና አሁን ከዚህ በኋላ ብዙ ነገሮች እንሰራለሁ።
አዲስ አበባ ስትመጪ አንቺ የመጀመሪያ ነው የዘመድም የለን ያልሽ?
ኧረ አዎ የመጀመሪያ ነው። ማርያምን የመጀመሪያ ያው እንደ የመጀመሪያ ነው።
በቴሌቪዥን የታየስ?
ምንም ነገር የመጀመሪያ ነው። በቃ
የተከተለ የለም አሁን ያማ እንደ በቴሌቪዥን የታየ ወደ አዲስ አበባ የመጣ ዘመድ እንደው አንቺን ብሎ
አዲስ አበባ ኧረ የሉም። እኔ እንጃ ማለት
አንቺን ተከትሎ ከአንቺ በኋላ አንቺ እንግዲህ የመጀመሪያው ከሆንሽ ሌላ ይመጣል አይደል? ተከትሎ።
አዎ ብዙም አልመጡም። እኔ ብቻ እንደመጣሁ ነኝ ማለት የቅርብ ዘመድ ከዛ በፊት የእናቴ ዘመዶች ምናምን መጥተው ሊሆን ይችላል እኮ ግን ከቤቱ እኔ ከቤቱ እራሴ ነኝ የመጣሁት። በቃ ዘመዶችንም ቢመጡም አላወኳቸውም።
ሌላው ደግሞ ዝነኛ የሆንሽም አንቺ ነሽ።
ስለዚህ ክብር ለመድኃኒዓለም አምላክ ይመስገን። እኔ እንደዚህ ሆናለሁ ብዬ በህልሜም በእውኔም ተኝቼም እየበላሁም እየጠጣሁም አስቤው አላውቅም። ግን ክብር ለመድኃኒዓለም ነው የምለው።
ከሱ ነው ዋናው።
አዎ እንደ እግዚአብሔር ይመስገን።
እስኪ ወደ ፍቅር ህይወት እንምጣ። እንዴ ነው ይደበቅ?
ኧረ ምንም ድብቅ ነገር የለም። እኔ ምንም ድብቅ አይደለሁም።
አይደበቅ ይወራ።
እግዚአብሔር እንዴ
በመጀመሪያ ትዳርሽን ያው አልናገርም ስለሱ። ከዛ የምትወጂው ነበረ። ሁለተኛው በልጅነት እንደዚህ እያልሽ ውሃ ከብት ሲያበላ ምናምን ያየሽው ሜዳው ላይ መስኩ ላይ ሲያፏጭ ምናምን የነበረው አለ።
አዎ
ከዛ በኋላስ?
እሱም ምንም ነገር በአይን ብቻ እንደዛው ቀረው እንጂ እሱን ደግሞ አሁን መምህር ነው ምናምን ነው።
ተንከዋለሽ ቀረሽ።
አዎ የት እንዴ ደግሞ አላውቅም።
መምህር ሆነ።
አሁንስ ያለኝን እኮ ነው እኔ ምንም ስለማልደብቅ እየተሰማኝ በዛን ሰዓት።
አሁን ታስታውሻለች እንታይ?
ኧረ ልጁን እኔ እንጃ ማስታውሰው አይመስለኝም። ማስታውሰው እንደሆነ አላውቅም። አዎ
ስለዚህ ከሁለተኛው በኋላ ምን ሆነ? ሌላ ሰው ጋር መውደቅ የለም? ልብን የመስጠት ወይ የመውሰድ?
ይኖራል እንጂ ያው ይኖራል ምን አለ መሰለኝ አለ እንጂ።
እሺ
አዎ አለ። በሱ እሱ ጋር ራሱ አለ። ግን ያው በቤተሰብ ደግሞ አለመመጣጠን ምናምን እንትን አልን ማለት ነው። ለጋብቻ ምናምንም አልበቃንም። የሁለተኛ ማለት ልብ ውድቅ ነው።
Crush፣ በእንግሊዝኛ crush፣
ኧረ
የአይን crush መሰለኝ። Eye crush ይባላል። የመጀመሪያ ፍቅር ሲሆን በአይን አይን crush።
እሺ። ኧረ በአማርኛ አውራኝ እናቴ፣ እኔ በምችለው። ኧረ ምን ወጣኝ እናቴ አጋ።
በመጀመሪያ ስታይ አይደለ አይተሽ አይደለ እንደዚህ ታያለሽ፣ አዎ ቁመቱ ምናምን ምናምን ብለሽ ተስባለሽ።
አዎ እንደዚህ ብታ አዎ እላለሁ።
ከዛ በኋላ ያው የሆነ አንቺ ጋር የሌለው ነገር እሱ ጋር ስታይ መከተል እንደዚህ እንደዛ እንደነበረው።
አዎ እውነት ነው፣ ልክ ነው። ያኛው ይኸው ዝም ብዬ ጩጨም ነኝ፣ ዝም ብሎ የተፈጥሮ ነገር ሊሆን ይችላል እንጂ
እና አንቺ አሁን የፍቅር ህይወትሽን ስታየው እስካሁን ያለሽበትን እድሜ እንዴት ነው የምትገመግሚው?
ምንም እስካሁን የጣመ ህይወት ምንም አላጋጠመኝም። በቃ እውነት የሆነ ከመጀመሪያው በጥሩ ስላልተሟሸው እስካሁን ምንም እኔ እንደምፈልገው አይደለም ህይወቴ፣ የፍቅር ህይወቴ በአጠቃላይ እኔ እንደምፈልገው ነው። በቃ ከአንድ ሰው ጸንቼ ወይም በቁርባንም ሊሆን ይችላል በቤተክርስቲያን ምናምን ነበር የምፈልገው እኔ ምኞቴ እግዚአብሔርን። ግን ከዚህ እዚህ ደግሞ ዘፋኝ መሆን ደግሞ እፈልግ ነበር በልጅነት፣ የተምታታ ነገር ነው። ግን በዚህ ዙሪያ በትዳር ዙሪያ ከአንድ ሰው እስከምሞት ድረስ ከአንድ ሰው መጽናት ነበር የምፈልገው። ግን እኔ የፈለግኩት ምንም ተቃራኒ ነው ዙሮ በቃ ምንም ጥሩ ስሜት ላይ ጥሩ ይሄን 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 አሳልፌያለሁ በፍቅር የምለው ነገር የለም። ምንም ነገር አልገጠመኝም።
ስለዚህ ያልተሳካ ነው።
አዎ፣ ወደፊት ይሳካል።
ምን አይነት ቢሆን ነው አንቺ የምትፈልጊው?
ታማኝ ነው። በቃ ታማኝ፣ እምነቱ ለእምነቱ እግዚአብሔርን የሚፈራ ሲሆን ሰዎቹንም አይጎዳም። እግዚአብሔርን የሚፈራ ታማኝ ቢሆን እኔ ደስ ይለኛል። አሁን ወደፊት ማግባቴ መቼም አይቀርም፣ እርግጠኛ ነኝ።
አይቀርም እሱማ አይቀርም።
ግን በቃ የማይዋሽ፣ እውነት የማይዋሽ የሚታመን ቢሆን እኔ ደስ ይለኛል። እንደዚህ አይነት ነገር።
አሁን ሀብታም የሆነ እንደዚህ ቁመቱ የሆነ እንደዚህ መስፈርት?
አይ እንደዛ አይደለም። ሀብት እኮ አንተ ሰርተህ የምታገኘው ነገር ነው።
ነው ምን ያደርግልኛል ነው የምትይው? እሱ
እሱ character ዋ ነች፣ እኔ አይደለም። እኔ ሌላ ሰው ነኝ። እኔ ድሮ የሰማሁትን ሌላ ሰው፣ እኔ በራሴ ህይወት ሌላ ሰው ነኝ። እንደዛ አይደለም። ምናልባት እሱ አሁን እሱ አስፈላጊ ነገር ሊሆን ይችላል። አዎ ልክ ነህ። ብዙ ሰዎችም በትዳር ዙሪያ ባለመጣጣም ይፋታሉ። ሀቅ ስንነጋገር አይደል? እሰማለሁ እንደሚፋቱ ምናምን፣ ግን በቃ እንግዲህ ሀብቱ ምናምን የምትለው ሳይሆን ያው አንደኛ ታማኝ ነው። በቃ እምነት ያለው፣ እውነት እዛም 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 የማይል፣ ዘው ዘው የማይል፣ ፈጣሪውን የሚፈራ፣ ሰውን የሚያከብር እንጂ ሀብት እኮ አንተ የምታገኘው ነገር ነው።
ተሰርቶ ይመጣ ነገር።
አዎ ማንም ሰው ራቁቱን አይደል የተፈጠረው? እውቀት ይዞ የተፈጠራል? የለም።
ትወናን ይዞ ተፈጠራለ?
የለም።
አለ እንጂ ተፈጥሮ አለ ትወና የሚሰጠው።
አለ እንዴ? ትወና ሰምተህ ምናምን ነው ያመጣው እና እኔ እየሆነ
ትወናማ ይዞ ይወለዳል። ያሳድጋል እንጂ ይዞማ ተፈጥሮማ አይሰጠው፣ ግን ጸጋ አለው።
አይደለ?
ለምሳሌ አንቺ ትወና ጸጋ
ተምሬውን ያመጣት። አዎ ልክ ነህ። ተሳሳትክ። አየህ።
ሙዚቃውን አልሰማነውም እንጂ።
እንዴ አሪፍ ሙዚቃ ነው። ሙዚቃ
እንበለው አንዱን እንተኩስ እንዴ?
ምን?
አንድ ሙዚቃ
አይታሚ ተኩስ ታውቃለህ?
የለም። አንቺ
ያዝኩት።
ተይኝ።
ይቅርታ፣ ጠያቂ እኮ አንተ ነህ። ይቅርታ ይቅርታ፣ ላዝናና ብዬ ነው።
አይ እንደው አንድ እንደው ለተመልካቾችሽ ለአድናቂዎችሽ።
ኧረ ዘፍናለሁ።
እንደ የትወና ብቻ አይደለም የሙዚቃ ክህሎትም አለኝ። ይኸው።
አዎ እንዴ። እሺ የማን ያለ ሙሽን ልዝፈን።
በይው።
በጣም የምወዳት ስለ ጎንደር የዘፈነች።
ኮሽ።
እሺ ታጨበጭባለህ?
እንዴ ወድጄ።
እንደምትጨፍርም ተስፋ አደርጋለሁ።
ግድ የለም።
አይ ናቲ ልል ይቅርታ። እሺ። ሰየውቤ ተውቦ ዝናር ደርቦ፣ ሰየውቤ ተውቦ ባፍላው ተከቦ፣ አዬ ለመውደድማ ሲያቅበታል ጎንደሬ መቻልቅበታል፣ አዬ ለመውደድማ ሲያቅበታል ጎንደሬ መቻልቅበታል። አይበቃኝም እንዴ?
አይ በቃ እንዴ ይበቃል፣ ይበቃል።
አይታሚ።
ምን ነው እንዴ?
ልታስጨምረኝ ነው?
እኔ ማለት ዘልቂው መስሎኝ እኮ እስከ መጨረሻው tape record ላመጣ record አድርጌ። አይ by the way አሪፍ ቆንጆ ድምፅ ነው ያለሽ። ሙዚቃው እንዴት ነው?
Comment እንደሚያደርጉኝም ተስፋ አደርጋለሁ። አዎ እንዴ አዎ።
እየሄድሽበት ነው ሙዚቃው?
እየሄድኩበት ነው።
ከትወናው ጎን ለጎን የብዙ ጥበብ ባለሙያ ለመባል ተዋናይ፣ ሙዚቀኛ።
እኔ ሁለቱንም ብሆን ደስ ነው የሚለኝ። ተዋናይም ደግሞ በቃ የእናቶች ድርብብ ያሉ በቃ እንደዚህ አይነት ተዋናይ እኔ ሁሌ ነው የምላት፣ ግን እንደሷ ብቃቱ የለኝም እውቀቱ የለኝም።
አሸረጠሽ
ግን በጣም የምወዳት ተዋናይ ሰብለ ተፈራ። እኔ በጣም እውነት ነፍሷን ይማር እግዚአብሔር። ሁሌም ነው ለፍፄም ከዚህ በፊት ነግሬዋለሁ። የእሷ እንደሷ አይነት በጣም የምወደው እንደዚህ አይነት ተውኔት እንደሚወጣኝ ተስፋ አደርጋለሁ።
አይደለ?
እውቀቱ የለኝም ችሎታ የለኝም፣ ግን እንደዛ።
ችግር የለው። መጣር መልፋት መድከም ነው።
አዎ።
ከዛ በኋላ ከየሱ ከተጨመረበት ደግሞ የማይሳካ የማይሆን ነገር የለም።
በጣም
ደግሞ አንቺ እየጣርሽ ነው፣ እየደከምሽ ነው። በቻልሽው አቅም ሁሉንም ለማሳካት። ሰላም ጤና ይስጥልን። የተከበራችሁ የታሜ ሾው ፕሮግራማችን ተከታታዮች፣